13.5 ኪሎ ሜትር ርዝመት አለው። 825 ሚሊዮን ብር ወጥቶበታል። የሳንሱሲ ታጠቅ ኬላ መንገድ ግንባታ ፕሮጀክት። ይኸው መንገድ በ2 ዓመት ተኩል ይጠናቀቃል ተብሎ ቢጀመርም በዋናነት የወሰን ማስከበር ጉዳይ ፈተና ሆኖበት እስከ ዛሬ የቆየ ነው።
የተጀመረው ህዳር 15፣ እንደ አውሮፓ አቆጣጠር ህዳር 15 2017 ነበረ። መጠናቀቅ የነበረበት በ2 ዓመት ተኩል አካባቢ ነበር ውሉ ሲታሰር። ነገር ግን መጀመሪያ አካባቢ ለመጀመሪያዎቹ 2 ዓመት ያክል በወሰን ማስከበር ችግር ምክንያት መንገዱ በተፈለገው ደረጃ ወደ ግንባታ ሊሸጋገር አልቻለም።
የወሰን ማስከበሩ ችግር እንዳለ ሆኖ ግንባታው በመጓተቱ ህብረተሰቡ ከፍተኛ ቅሬታን ሲያሰማበትም የቆየ መንገድ ነው።
ከዚህ ትራንስፖርት አያገኝም ነበር፣ ችግር ነበረ። ሰው እኛ ራሳችን እቃ እንኳን ገዝተን ለመምጣት ከተማ ስንሄድ መኪና ለማግኘት በጣም ችግር ነበረ። ከዚህ ሄደን ሌላ መኪና ተነጋግረን ኮንትራት ይዘን ምናምን በውድ ዋጋ ነው እዚህ የምናደርሰው።
ድሮ በጣም እስፓልቱ ሳይሰራ በፊት እስፓልቱ በጣም አስቸጋሪ ነበረ። አዋራ አለ፣ በጣም የተበላሸ መንገድ ነበረ። ስለዚህ በጣም ስንቸገር ነበረ። ከዚህ ተነስተን ወደ አዲስ አበባ ለመሄድ ራሱ ታክሲ የለም፣ ህዝቡ ሲቸገር ነበር።
ድሮ ከአዲስ አበባ አምቦ ስንሄድ በተበላሸ ጊዜ ቢያንስ ወደ 2 ሰዓት ተኩል ምናምን እንሄዳለን። ከአምቦ ኬላ ድረስ ስንመጣ 1 ሰዓት ምናምን፣ ከ1 ሰዓት ከሩብ እየሄድን ይሄ እዚህ ውስጥ ግን 1 ሰዓት ተኩል ከዛ በላይ እንሄዳለን። ከኬላ አምቦ ድረስ የምንሄደውን ያህል ይሄ እዚህ መሀል እንሄዳለን።
አሁን ይኸው መንገድ ገንቢውም ይሁን አማካሪው ከመንግስትና ከአካባቢው ነዋሪዎች ጋር ጭምር በሰሩት የቅንጅት ስራ 97.3% ተጠናቆ ለትራፊክ ክፍት ሆኗል። በርከት ያለው ስራ ግን ባለፉት 2 ዓመታት የተሰራ ነው።
የመጀመሪያዎች 2 ዓመቶች ከፍተኛ የሆነ የወሰን ማስከበር ችግር የነበረበት ፕሮጀክት ነው። ምናልባት መጀመሪያ ላይ በጣም የዘገየ የወሰን ማስከበር ስራ አሁን እንደምታዩት ከፍተኛ የሆነ የኤሌክትሪክ ምሰሶዎች፣ ቤቶች፣ 7 ሜትር የነበረ መንገድ ወደ 40 ሜትር ስፋት ስትቀይረው ምን ያህል ቤቶች ሊፈርሱ እንደሚችሉ ማሰብ ይቻላል። ከፍተኛ የሆነ የ transmission line ኦች፣ ከፍተኛ የሆነ የፋይበር ወደ ጋምቤላ አሶሳ የሚሄዱ መስመሮች፣ የቴሌ፣ የኤልፓ፣ የውሃ፣ የቤቶች ከፍተኛ የሆነ ችግር የነበረበት ነው። ምናልባት በኋላ ላይ መስተዳድሩም ከፍተኛ የሆነ ጥረት አድርጎ አምና የተሰራው ስራ ምናልባት ለሌሎች ከተሞችም ከፍተኛ ልምድ ሊሆን የሚችልና almost 60 ምናምን percent ኡ በአንድ አመት ነው የተሰራው፣ አምና ነው የተሰራው። This year አስፋልት የመደረብና የእግረኛ መንገዶች ስራ ነው። ስለዚህ almost 4 አመት ምናምን ቢቆይም ፕሮጀክቱ ስራው የተሰራው 2 አመት ውስጥ ነው ማለት ይቻላል ማለት ነው።
በግራና ቀኝ ስድስት ተሽከርካሪዎችን ማስተናገድ እንዲችል ሆኖ የተሰራው ይኸው መንገድ የተፋሰስ ሁኔታውንና ወደ ምዕራብ የአገሪቱ ክፍል ከሚወስዱ መንገዶች መካከል አንዱ በመሆኑ ያለውን ጫና ታሳቢ በማድረግ በተሻለ ጥራት ለመስራት ተሞክሯል።
ከፍተኛ የሆነ የትራፊክ ፍሰት ያለበት መንገድ ነው ይሄ። ስለዚህ የነበረው የአስፋልት base course subbase የምንለው thickness አይችልም በማለት እንደገና እንዲጠና joint ጥናት እንዲጠና ተደርጎ ማሻሻያ ተደርጓል። Pavement thickness ማሻሻያዎች ላይ ተደርገዋል ማለት ነው። ምናልባት subbase የምንለው 25 የነበረው ወደ 45 አካባቢ ከፍ እንዲል ተደርጓል። ቀይ አፈር ነው መጀመሪያ የነበረው። ቀይ አፈር እንዲወጣ ታስቦ የነበረው በጣም ጥቂት ነው። ምናልባት ወደ 20 ሺህ ሜትር ኪዩብ አካባቢ ነው። ይሄም አይችልም። ስለዚህ እንደገና መቀየር አለበት በማለት ከ20 ሺህ ወደ 140 ሺህ ሜትር ኪዩብ አፈር ተቆፍሮ ወጥቶ ሌላ የተሻለ material እንዲገባ ተደርጓል ማለት ነው።
ከዚህ በፊት መንገዱ የነበረበት 7 ሜትር እና 1 ከ50፣ 7 ሜትር ዋና carriageway ሆኖ 1 ከ50 1 ከ50 walkway የነበረበት ደረጃ ነበር። ድሮ የእግረኛ መንገድ ነበረ። አሁን ግን ያንን ማስፋት ነው። Town section ኑ ላይ በ10 በ10 ሜትር width carriageway እንደውም በ4.50 በ4.50 የእግረኛ መንገድ ተደርጎ ነው የተሰራው። ከፍተኛ የሆነ የውሃ ፍሳሽ አለ። በዚህ በ right በኩል የሚመጣ ወደ left መንገዱን ካያችሁት፣ so እነዚህም ቦታዎች ሙሉ ለሙሉ secondary ditch ሰርተንላቸዋል። አብዛኛው ቦታ ወደ አስፋልቱ እንዳይመጣ ውሃው በሁለተኛ ditch ተቀብሎ ወደ primary፣ ወደ መጀመሪያው ditch እንዲገባ በእያንዳንዱ ቦታ ላይ አስፈላጊ የሆኑበት ቦታ ላይ ጨምረናቸዋል። እነዚህም የዲዛይን ማሻሻያዎችን አድርገን ነው ያሰራ ነው።
ግንባታውን ያከናወነው ሀገር በቀሉ ተቋራጭ አሰር ኮንስትራክሽን ድርጅት ነው። በተለያዩ ቦታዎች ወደ 9 ኪሎ ሜትር ጠባቂ ግንብ፣ 17 አነስተኛ ድልድዮች፣ 16 ሜትር እርዝመት ያለው የገፈርሳ ወንዝ ድልድይ የዚሁ ግንባታ አካል ነበሩም። የመንገዱ መገንባት ግን ለተጠቃሚዎቹ እፎይታን የፈጠረ ሆኗል።
ደስ ብሎናል። መንገዱም አሪፍ ነው። ቶሎ ደርሰን ቶሎ እንመጣለን። በሰላም ወጥተን በሰላም እንገባለን። ዛሬ ካሳጠብን የዛሬ ሳምንት ነው የምናሳጥበው። መኪና አይቆሽሽብንም፣ እቃ አይበላሽም። ከብዙ ነገር ተርፈናል ማለት ነው።
ጊዜ ሰዓታችን ይቀንሳል፣ ነዳጃችን ይቀንሳል፣ ብዙ ነገር ይቀንስልናል። ቶሎ እንሄዳለን፣ ቶሎ እንመለሳለን። ተሳፋሪም አይሰቃየም፣ እኛም አንሰቃየም። በጊዜ ወጥተን እንገባለን፣ በጊዜ እንገባለን። ምንም ችግር አይገጥምንም ማለት ነው። መኪና አይሰበርም፣ እቃ አይሰበርም፣ ብዙ ነገር አይጎዳም። አሁን ግን ደስ ይላል።
ሰው እንደዚህ ተሰርቶ ሳይ እኔ ጥሩ አልጋ ላይ እንደተኛ ነው እኔ የሚቆጠረው።
ኩል ከመንገዱ ጋር ተያይዞ design life ኡ እስኪጠናቀቅ ድረስ ይህንን ለመቆጣጠር ጉዳዩ ከሚመለከታቸው የመስተዳደር አካላት ጋር በቅርበት ለመስራትና መሰል ነገሮች መንገዱ ላይ ጉዳት እንዳያደርሱ፣ ለታለመለት ዓላማ እንዳይውል እንዳያደርጉ ከመስተዳደር አካላት ጋር እንደ ከዚህ ቀደሙ ተባብረን የምንሰራ ነው የሚሆነው ማለት ነው።